የኤርትራን ቤተ መንግስት እንቆጣጠራለን። ጌታቸውን ያስጨነቀው ቪዲዮ ሲገለጥ። ህወሓት ጦርነቱን አስፋፍቶ ለመጀመር እያኮበኮበ ይገኛል። እንደ ህወሓት እቅድ ከሆነ አማራ ክልልንና ኤርትራን ለመውረር ተዘጋጅቻለሁ ብሏል። በሺዎች የሚቆጠሩ ወታደሮችንም አዘጋጅቻለሁ ብሏል። ህወሓት የጦርነት ዝግጅቱን ከጨረሰ በኋላ ደግሞ ለኤርትራ እናቶች፣ ለአማራ እናቶች፣ ለኢትዮጵያ እናቶች እያለ መልእክቱን ማስተላለፍ ጀምሯል። ህወሓት በአሁኑ ሰዓት በዕድሜ የገፉ አሮጊቶችን የእናትነት ካባ በማልበስ መልእክት እያስተላለፈ ይገኛል። በተለይ እኚህ በድምፀ ወያኔ ቴሌቪዥን ላይ ቀርበው ለኤርትራ እናቶች መልእክት ያስተላለፉት የህወሓት እናት ተብዬዎች ምክራቸው አነጋጋሪ ሆኗል። እነኚህ እናቶች ለድምፀ ወያኔ ቴሌቪዥን ሲናገሩ የኤርትራ እናቶች ልጆቻችን የት ናቸው? ልጆቻችን ለምን በጦርነት ይሞታሉ ብላችሁ መጠየቅ አለባችሁ። ልጆቻችሁ በከንቱ በጦርነት እየሞቱ ነው የሚል መልእክት ካስተላለፉ በኋላ የኤርትራ መንግስት ወደ ጦርነት ልጆቻችሁን በግዳጅ ካስገባባችሁ ደግሞ አንድም ጦር መሳሪያ ሳትተኩሱ እጃችሁን ለትግራይ ወታደሮች ስጡ፣ ተማረኩ፣ ምርኮኛ ሁኑ ብላችሁ ልጆቻችሁን ምከሩ የሚል መልእክት አስተላልፈዋል። እነዚህ እናቶች በዚህ አነጋጋሪ በሆነ ምክር ብቻ አልተቆጠቡም። የትግራይ ልጅ የሚሞተው ለሀገሩ ክብር ነው፣ የእናንተ ልጆች የሚሞቱት ግን በከንቱ ነው፣ ሞታቸው መስዋዕትነታቸው ለሀገራቸው አይደለም የሚል አስቂኝ መልእክት አስተላልፈዋል። እነዚህ እናቶች በቴሌቪዥን ላይ ቀርበው የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን ሲዘልፉም በግልጽ ታይተዋል። ምክር ምከር የተባለች እናት ከምክር ውጪ ሌላ አላፊ ቃላት አይወጣትም ነበር። የህወሓት እናቶች ግን ምክር ለመምከር ሳይሆን ለመሳደብ የቀረቡ ነው የሚመስሉት። እኚህ ዕድሜ ጠገብ የሆኑ የህወሓት እናቶች በDW ላይ እንዳየናቸው ተሳዳቢ ተራጋሚ ሆኖ ነው ያገኘናቸው። የኤርትራን እናቶች እንመክራለን ብለው መጥተው የኤርትራ ፕሬዝዳንት ኢሳያስ አፈወርቂን ሲዘልፉና ሲሳደቡ ይሰማል። እኚህ እናቶች በDW ላይ ቀርበው የኤርትራ ህዝብ ፕሬዝዳንት ኢሳያስ አፈወርቂን ማስወገድ አለበት፣ ፕሬዝዳንት ኢሳያስ አፈወርቂ ለኤርትራ ህዝብም ሆነ ለምስራቅ አፍሪካ ጠላት ነው የሚል በስድብ የታጀበ መልእክት አስተላልፈዋል። እነኚህ እናቶች በቴሌቪዥን ቀርበው ያስተላለፉትን መልእክት ስንሰማ የራሷ እያረረባት የሰው ታማስላለች እንደሚባለው የአበው ተረት ነው የሆነው። የትግራይ ተወላጆች የሚበሉት የሚጠጡት አጥተው ወደ አማራ ክልል፣ ወደ ኤርትራ፣ ወደ አፋር ክልል፣ ወደ ሱዳን ተሰደው ይገኛሉ። ሌላው ቀርቶ ወደ ሶማሌ ሳይቀር የተሰደዱ የትግራይ እናቶች እንዳሉ ዓለም አቀፍ ሚዲያዎች እያጋለጡ ይገኛሉ። ነገር ግን የትግራይ እናቶች በቴሌቪዥን ቀርበው የኤርትራ ህዝብ፣ የኤርትራ ወጣት እየተሰደደ ነው፣ ለዚህም ተጠያቂው ኢሳያስ ነው እያሉ ለመወንጀል ይሞክራሉ። ህወሓት ወደ 500 ሺህ የሚቆጠር የትግራይ ወጣቶችን እየገደለ ሊነግሩን ፍቃደኛ አልሆኑ። አሊያም የትግራይ ህዝብ በህወሓት ምክንያት ሶስት ትውልድን በጦርነት እንደጨረሰ መናገር አልፈለጉም። ብቻ የትግራይ ልጅ በጦርነት ሲሞት ለሀገሩ ክብር ነው እያሉ፣ የኤርትራ ወጣት ለሀገሩ ሲሞት ግን ከንቱ ሞት ነው እያሉን ነው። የእነኚህ ጉደኞቹ የትግራይ እናቶች ያስተላለፉት መልእክት ለኤርትራ እናቶች ብቻ እንዳይመስላችሁ፣ ለአማራ እናቶች፣ ለኢትዮጵያ እናቶች መልእክት እናስተላልፋለን ብለዋል። በመልእክታቸውም የአማራ እናቶች ልጆቻችሁን ለጦርነት ስጡ ስትባሉ ጦርነት አያስፈልግም በሉ፣ ከሁሉም ጋር እያጋጫችሁና ጠላት እያበዙባችሁ ነው የሚል መልእክት አስተላልፈዋል። የኢትዮጵያ እናቶችም ልጆቻችሁን ለጦርነት አትስጡ፣ አብይ short memory እያለ እየሰደባችሁ ነው፣ ለሱ ብላችሁ መሞት የለባችሁም ብለዋል። ከድምፀ ወያኔ ጋር ቆይታ ያደረጉት የትግራይ እናቶች በዋናነት ሲናገሩ የነበሩት ስለ ኤርትራ ጉዳይ ነው። ስለ ኤርትራ ህዝብ፣ ስለ ኤርትራ መንግስት፣ ስለ ኤርትራው ፕሬዝዳንት ኢሳያስ አፈወርቂ ብዙ ነገሮችን ሲናገሩ ተደምጧል። ህወሓት በትኩረት ለምን ኤርትራ ላይ ማውራት ፈለገ የሚለውን ጉዳይ እንመልከት። ህወሓት በዚህ ሰዓት ኤርትራ ላይ ትኩረቱን ያደረገው ከቻለ የኤርትራን መንግስት ማስወገድና አስመራ ቤተ መንግስትን መቆጣጠር ይፈልጋል። ለዛም ነው የህወሓት እናቶች በቴሌቪዥን ቀርበው የኢሳያስ አፈወርቂን መንግስት ኤርትራውያን ማስወገድ አለባቸው የሚል መልእክት ሲያስተላልፉ የነበሩት። እነዚህ እናቶች የተናገሩት የነጌታቸው ረዳን የነ ደብረ ጽዮንን እቅድ ነው። ህወሓት የአስመራን ቤተ መንግስት የመቆጣጠር እቅድ እንዳለው ዓለም አቀፍ ሚዲያዎች ሳይቀሩ አጋልጠውታል። እንደነ ብሉምበርግ አይነት ሚዲያዎች ህወሓት የአስመራን ቤተ መንግስት የመቆጣጠር እቅድ እንዳለው ተደርሶበታል ብለዋል። ለዛም ነው ሰሞኑን ህወሓት በራማ አካባቢ ጦርነት ነጋሪቱን የጎሰመው። ጦርነቱን ህወሓት ይጀምረው እንጂ እንዳሰበው አልሆነለትም። ተቀጥቅጦ ተመልሷል። ይህንን ህወሓት ባያምነውም እንኳ የውጭ ሚዲያዎች ዘግበውታል። ኦንዘዴ የተባለው ታዋቂ ሚዲያ እንደዘገበው ህወሓት የሬሳ ክምር እንደታቀፈ ገልጿል። በዘገባውም ይህን ብሎ ነበር። በኤርትራና በኢትዮጵያ ድንበር ባለፈው ሐሙስ ጀምሮ ቅዳሜና እሁድ ድረስ ከፍተኛ ቁጥር ያለው ሙታን በጅምላ ተቀብሯል ብሏል። እንደ ኦንዘዴ ዘገባ ከሆነ የኤርትራ መሬት ክልል ውስጥ ተመሳሳይ የጅምላ መቃብሮችን የሚያሳይ ምስሎችን በሳተላይት አይተናል ብሏል። የህወሓት ኃይሎች ኤርትራን ለመውረር ያደረጉት ውጊያ በኤርትራ ተመተው መሸሻቸው ይታወሳል። ምናልባት በጅምላ የተቀበሩት የህወሓት ተዋጊዎች ሳይሆኑ አይቀርም ሲል ኦንዘዴ በዘገባው ገልጿል። ኦንዘዴ በዘገባው ብዙ መቃብሮች ሰሞኑን ተገኝተዋል ያለው በኢትዮጵያና በኤርትራ ድንበር ብቻ ነው የዘገበው። ጌታቸው ረዳን አጣብቂኝ ውስጥ የከተተው ቪዲዮ።
ጌታቸው ረዳ ሰሞኑን ተጨንቋል። የኤርትራን ሕዝብ እናስፈራበታለን፣ ፕሮፓጋንዳ እንሰራበታለን ያሉት ቪዲዮ ሳያስቡት ችግር ውስጥ እንዲገቡ አድርጓቸዋል። የህወሓት ኃይሎች በመጀመሪያው ውጊያ ብዙ የኤርትራ ወታደሮችን እንደጨፈጨፉ የሚያሳይ ምስል ተቀርጾ በ social media እየታየ ነው። ይህ ምስል የህወሓትን የጭካኔ ጥግ የሚያሳይ ነው። ይህን ምስል መቅረጽ የፈለጉበት ምክንያት ደግሞ በጦርነቱ እኛ ስለምናሸንፍ የኤርትራን ሕዝብ ይህን ቪዲዮ እያሳየን ከቤቱ ከቀዬው እናፈናቅለዋለን፣ እኛም በቀላሉ ብዙ ቦታዎችን መቆጣጠር እንችላለን የሚል ሂሳባዊ ስሌት አስበው ነበር ጦርነቱን ወደ መቅረጽ የተሸጋገሩት። ይህ የቀረጹት ቪዲዮ ህወሓት የኤርትራን ሉዓላዊነት መጣሳቸውን ያሳዩበት የራሳቸው ተጨባጭ ማስረጃ ነው። ይህ ጌታቸው ረዳን ያስጨነቀው ቪዲዮ በራማ ግንባር በአማጺው ህወሓት ታጣቂዎች የተቀረጸ ነው። የኤርትራ ድንበር ጠባቂዎችን ድንገት አጥቅተው በጭካኔ ምን እንደሚያደርጓቸው ያሳያል። ተንኩሰው ከጠባቂዎች ውጭ ያለው ሰራዊት ሲመጣ ውጣ ውጣ እያሉ ይጮሃሉ። ይህን ቪዲዮ የለቀቁት የአማጺው ህወሓት ፌስቡከኞች ናቸው። አሁን ግን ቪዲዮውን አታሰራጩት እያሉ እያስነሱ ነው። ጌታቸው ረዳ ሻዕቢያ በሐሰት የሰራው ድራማ ነው እያለ ነው። ተንኳሽነታቸው ስለተጋለጠባቸው ነው። ኤርትራ ድረስ ገብተው ጥቃት ፈጽመው የገደሏቸው ወታደሮች አስክሬን ላይ ግፍ ሰርተዋል። የያዟቸውን ረሽነዋቸዋል። ለዚህ የጦር ወንጀል ዓለም አቀፍ ማህበረሰቡ ባይጠይቃቸውም የኤርትራ ህዝብ ግን አይለቃቸውም። እነ ጌታቸው ረዳ ይህን ቪዲዮ ከገጻቸው አጥፉ፣ ውሸት ነው እያሉ እየወተወቱ ነው። አክቲቪስቶቻቸው ባካችሁ ረጋ በሉ እያሉ ነው። ተንኩሰዋል፣ መልስ ይጠብቃቸዋል። መልሱን ግን እነ ጌታቸው ረዳ ሊቋቋሙት አይችሉም። ለዛም ነው ይህን ቪዲዮ አጥፉልኝ በሚል ዘመቻ ላይ ጌታቸው ረዳ የተጠመደው። ሌላኛውን የህወሓት ጉድ እንንገራችሁና ዝግጅታችንን እንቋጭ። ቀደም ብዬ እንደነገርኳችሁ ኤርትራን፣ አማራ ክልልንና አፋር ክልልን ለመውረር ህወሓት እየተዘጋጀ ነው። ለዚህ ዝግጅቱም ቅድመ ዝግጅት እያካሄደ ነው። ለዛም ይረዳው ዘንድ ሰላዮችን ወደ አማራ ክልልና መሃል ሀገር ለማስገባት አንድ ዘዴ ፈጥሯል። ይኸውም ምርኮኞች ናቸው በማለት ወታደሮችን ወደ አማራ ክልል ማስገባት። ይህ እኩይ ተግባሩ ግን በዓለም አቀፉ ቀይ መስቀል ማህበር ተጋልጧል። እንደሚታወቀው የትግራይ አማጺ ኃይሎች ትላንት ሐሙስ ግንቦት 11 2014 ዓ.ም በሰሜን ኢትዮጵያው ጦርነት የተማረኩ ናቸው ያሏቸውን ከ4000 በላይ የሀገር መከላከያ ሰራዊት አባላትን በምህረት እንለቃለን ብለው ነበር። በህወሓት የሚተዳደረው የክልሉ ቴሌቪዥን ጣቢያ እንደዘገበው በምህረት የሚለቀቁት ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ብሎ ነበር። ትግራይ ቴሌቪዥን በዚህ ዘገባው ምርኮኞቹ የሚለቀቁት ከፌዴራሉ መንግስት ጋር አንዳች ስምምነት ተደርሶ ስለመሆኑ ያለው ነገር የለም። በተመሳሳይ የአሜሪካ ድምጽ ሬዲዮ የመቀለ ምርኮኞች ማዕከል አስተባባሪ ብርሃነ በቀለን ጠቅሶ በሰራው ዘገባ 4208 የጦር ምርኮኞች ዛሬ የትግራይ ኃይሎች እስከሚቆጣጠሩት አካባቢ በመኪና ተጓጉዘው ለዓለም አቀፉ የቀይ መስቀል ማህበር ተላልፈው እንደሚሰጡ ዘግቧል። ይሁን እንጂ ዓለም አቀፉ ቀይ መስቀል ማህበር የአፍሪካ ቃል አቀባይ አሊዮና ሴንኮ ዓለም አቀፉ የቀይ መስቀል ማህበር በዚህ ኦፕሬሽን ውስጥ ተሳታፊ አይደለም ሲሉ ለቢቢሲ ምላሽ ሰጥተዋል። ቢቢሲ በጉዳዩ ላይ ማብራሪያ ለመጠየቅ የህወሓት ባለስልጣናትን ለማግኘት ያደረገው ጥረት አልተሳካም። በተመሳሳይ የፌዴራል መንግስቱ በጉዳዩ ላይ እስካሁን ያለው ነገር የለም። በትግራይ ክልል ተቀስቅሶ ወደ አጎራባች አማራና አፋር ክልሎች ተዛምቶ በነበረው የሰሜን ኢትዮጵያው ጦርነት ካስከተለው ከፍተኛ ሰብአዊ ኪሳራ በተጨማሪ በሁለቱም ወገን ያሉ በሺዎች የሚቆጠሩ የሰራዊት አባላት ምርኮኛ እንደሆኑ ይታመናል። ይህ ህወሓት በምርኮ የያዝኳቸውን የኢትዮጵያ አገር መከላከያ ጦር አባላት በምህረት እለቃለሁ የሚለው መግለጫ የተሰማው ጋብ ብሎ የነበረው ጦርነት ዳግም ሊያገረሽ ይችላል የሚል ከፍተኛ ስጋት ባደረበት ወቅት ነው። ወያኔ ይህን ያደረገው ግን ዓለም አቀፉን ማህበረሰብ ለማታለልና ስልታዊ ወረራን ለማካሄድ ሴራ እየጠነሰሰች ነው። አማጺው ህወሓት ሰሞኑን እስረኛ ልለቅ ነው የሚል ተራ ማጭበርበር ፕሮፓጋንዳዋን በሚዲያዎች እያራገበች ትገኛለች። ይህ እያራገበች የምትገኘው የሐሰትና የፈጠራ ወሬ ሁለት ዓላማ እንዳለው ተረጋግጧል። አንድም ዓለም አቀፉን ማህበረሰብ እስረኛ ለቀኩኝ በሚል ፕሮፓጋንዳ ለመሸወድ አስባ ሲሆን፣ ሁለተኛው አጀንዳዋ ደግሞ ምርኮኛ በሚል ሰበብ በየቦታው ስታሰለጥናቸው የነበሩ ሰላዮቿን ስብሰባ ለመላክ እንደሆነ ተደርሶበታል። ወያኔዎች ከዚህ በፊት የተለያዩ አሳሳች ዘገባዎችን በመልቀቅ ዓለም አቀፍ ተቋማትንና ማህበረሰብን በማሳሳት ከሐሰት ጎን እንዲቆሙ ሲያደርጉ ነበር። አሁንም የከሰረና የተነቃበት ስልት ይዛ ሀገር ለማተራመስ ምርኮኞች ልለቅ ነው በሚል ውሸት ሰላዮቿን ልትልክ እንደሆነ ተደርሶበታል። ከተንኮል የማይቦዝነው አማጺው ህወሓትም ዛሬም ይህንን የተንኮል ሴራ ዓለም አቀፉን ማህበረሰብ እስከ ማሳሳትና አሸባሪነታቸውን ለማጠብ እንደ ስልት ለመጠቀም መሆኑ ታውቋል። ሆኖም ግን ዓለም አቀፉ ቀይ መስቀል ህወሓትን አሳፍሮታል። የህወሓት እቅድ የነበረው በምርኮኛ ስም አሰልጥኖ ያከረማቸውን ሰርጎ ገቦች ወደ መሃል ሀገር ለመላክ ነው። እነሆ እቅዱ ከሽፎበታል። ትላንት ቀይ መስቀልም በጉዳዩ ይሳተፋል ብሎ ነበር። ቀይ መስቀል ግን እጅ የለበትም ብሏል። ለምን ቢባል ይላል አክቲቪስት ጌታቸው ሽፈራው። አንደኛ፣ ትግራይ ውስጥ የነበረውን መከላከያ ሰራዊት በህዝብ ማዕበል መጥቶ የያዛቸውን የሰራዊት አባላት ረሽኗል። ይህን ዓለም አቀፍ ተቋማት ያውቃሉ። ሁለተኛ፣ ምርኮኛ ብሎ በሚዲያ ሲያሳያቸው የነበሩትን የራሱ ታጣቂዎች ናቸው። ባለፈው ዓመት ለሚዲያ ፍጆታ ውሃ ሲቀባበሉ ወዘተ ድራማ ሰርቶ በሚዲያ ማስተላለፉ ይታወቃል። ይህን ዓለም አቀፍ ተቋማት ያውቃሉ። አንዳንዶቹ የሐሰት መረጃውን ሲያጋሩለት ከርመዋል። አሁን ከልክ በላይ ድራማውን ሲያበዛው የተናቁ መሰላቸው። ሶስተኛ፣ አማጺው ህወሓት የእርዳታ እህሉን ከትግራይ ህዝብም ሰርቆ ለሰራዊቱ ሲያከፋፍል ከርሟል።
አይደለም ጠላቴ ነው ለሚለው ምርኮኛ ለትግራይ ህዝብም አልሰጠም። ምርኮኛ ቢኖር ኖሮ የሚያዘው በቀይ መስቀል ነው። ቀይ መስቀል የሚወስደውን እርዳታ ደግሞ ምርኮኛ ናቸው ለሚላቸውም አልሰጠም። ምርኮኛ አልነበረም። ምናልባት ቀይ መስቀልንም ለማታለል ሲሞክር ከርሞ ከአቅም በላይ ሆኖባቸዋል። አሁን ድራማህን አብረን አንተውንም አሉት። የአሸባሪውን ጆሮ ጭው የሚያደርግ ዜና ነው በማለት በጉዳዩ ዙሪያ ጌታቸው ሽፈራው ሀሳቡን ሰጥቷል። ጀነራል አበበ ተክለ ሃይማኖት ወይም ጆቤ ከ3 ወራት በፊት በጠላቶቻችን መካከል መከፋፈል እንዲፈጠር ማድረግ አለብን። ይህ ትልቅ ስራ ነው። አሁን በኢትዮጵያ ውስጥ ክፍፍሉ ተጀምሯል። ይህንን ክፍፍል እንዴት እናስፋው? ክፍፍሉ ተባብሶ እርስ በእርሳቸው እንዲጠፋፉ ወይም እንዲገዳደሉ ማድረግ አለብን ብሎ ነበር። አማራ ክልል ውስጥ ኮሽ ባለ ቁጥር በእነ ጆቤ ቤት ሰርግና ምላሽ ነው የሚሆነው። ለጊዜውም እንኳን ቢሆን አሁን ላይ እነ ጆቤ ከጣራ በላይ እየሳቁ መሆን አለበት። ምክንያቱም በወቅቱ በዚህ ቪዲዮ አማካይነት ምኞታቸውን ብቻ አልነበረም የነገሩን፣ አቅደው ሰርተውበታል።